የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሶማሌ ሀገረ ስብከት ጅግጅጋ ሊቀ ጳጳስ ብፁዕ አቡነ መቃርዮስ ቀደም ሲል በእስራኤል ሀገር በመንፈሳዊ አገልግሎት ቤተ ክርስቲያንን ሲያገለግሉ ቆይተዋል። ከአንድ ዓመት በፊት ደግሞ ብፁዕ አቡነ መቃርዮስ በፈቃዳቸው ወደ ኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስ ሆነው እንዲሾሙ ጠይቀው መሾማቸውም ይታወሳል። ኢትዮ ኦንላይን ከብፁዕ አቡነ መቃርዮስ በተለይም በወቅታዊው የቤተ ክርስቲያኒቱ ጉዳይ ላይ ቆይታ አድርጓል። እኛም ለምን ወደ ሶማሌ ሀገረ ስብከት መድቡኝ ብለው ጠየቁ ስንል ጥያቄያችንን አቅርበናል። እሳቸውም እንዲህ ሲሉ መልሰዋል።
ወደ ትውልድ ሀገሬ፣ ወደ ተወለድኩባት ሀገሬ በመምጣቴ የሚሰማኝ ደስታ ወሰን የለውም። እንደመጣሁም አምና በጥቅምት ሲኖዶስ ምልአተ ጉባኤ በሚደረግበት ጊዜ ለምን እኛ እንደገባን በሶስተኛ ቀን ስለሆነ የኢትዮ ሶማሌ ሀገረ ስብከት ያሉትን 10 አብያተ ክርስቲያናትን የተቃጠሉ በዚያ ሰዓት ላይ እኔ ሁለቴ ሶስቴ በራሴ ፈቃድ ተመላልሼ ጅጅጋ ሶማሌ ድረስ ሄጄ አይቻለሁ። የህዝቡ ልቅሶ የህዝቡ እንባ እመለከት ነበረ። የአባቶችም የህፃናትን እንባ እመለከት ነበረ። ነገር ግን በዚህ በጥቅምት ሲኖዶስ አካባቢ ሁሉ ወደዚያ ለመሄድ ለመድፈር በሚፈራበት ሰዓት ግን በራሴ ፈቃድ ለአንድ ዓመት ማንዴት ስጡኝ፣ ያን ህዝብ ያን የተቃጠለ ቤተክርስቲያን ሰርቼ እመልሳለሁ በሚል evidence ተቀብዬ በራሴ ፈቃድ ነው የሄድኩኝ። ነገር ግን የኢትዮጵያ ህዝብ በመላው ዓለምና በኢትዮጵያ ውስጥ ላይ ያሉትም ሁሉ ኢትዮጵያውያን በመረባረብ ወደ ስምንቱን ወደ አገልግሎት ተሰርቶ ሲገቡ ሁለቱ አብያተ ክርስቲያናት በመሰራት ላይ ነው ያሉ እና እሱም እስከ መስከረም 30 ድረስ ተጠናቆ ያልቃል የሚል እምነት አለኝ። በእርግጥም እናደርገዋለን። መናገርም ብቻ ሳይሆን ማውራትም ብቻ ሳይሆን በመስራትም ያው ያያችሁት ነው። በቅርብ ጊዜ የተመረቁት አብያተ ክርስቲያናት አሁንም ያ ያለቀሰ ህዝብ እንባውን ማበስ ነው የኔ ስራ።
ቀጣዩ ጥያቄያችንም የቤተ ክርስቲያን ሚናዋ ምንድን ነው የሚል ነበር። የቤተ ክርስቲያን ሚናዋ ሰላምን ማስፈን እንደሆነም ተናግረዋል።
የቤተ ክርስቲያን ስራዋ ሰላም ማስፈን ነው። ሀገሪቷ በተረጋጋ መልክ እንድትሄድ ያስፈልጋል። መንግስት ከሃይማኖት ጋር መስራት አለበት። ቤተ ክርስቲያን ትልቁ ሚናዋ ወጣቶችን መሰብሰብ ነው። ትውልዱ መያዝ ነው። ትውልዱ አልያዝ ነው። ትውልዱ የማምጣት መስራት አለብን። ለምሳሌ እንደነ ማህበረ ቅዱሳን በጣም በዘርፈ ብዙ የሆነ ብዙ ስራዎች ሲሰሩ እናያለን። ወጣቱ ቤተ ክርስቲያን የራሳችሁ ናትና ተረካቢዎች እናንተ ናችሁ የሚለው ቋንቋ ከእኛ ከአባቶች መምጣት አለበት። ወጣቱ ከያዝን አንደኛ ለሀገሪቷ ሰላም ይሆናል። በምንነግረው በምናስተምረው የአባቶች ቃል ላይ ተቀብሎ ስራ ላይ ይውላል። አሁን ወጣቶችና የቤተ ክርስቲያን አባቶች ተራርቆ ነው ያሉ። ይሄ ተቀራርበን የመስራት ኃላፊነት አለብን ነው የምለው። ከእንግዲህ እንደ ከዚህ በፊቱ የምንቀጥል አይደለንም። ወጣቶችን መያዝ አለብን። አረጋውያን መያዝ አለብን። ሴቱ ወንዱ ማንም ሳይባል የጾታ ልዩነት ሳይለየው በክብር ይዘን ተቀብለን ወደ ቤተክርስቲያናችን በማምጣትና ለሀገሪቷ ሰላም ለሀገሪቷ ጥሩ የሆነ ትውልድ የመቅረጽ ኃላፊነት አለብን። ቤተክርስቲያንም ኃላፊነት አለባት። ይሄ መስራት ግዴታዋ ነው፣ ግዴታዋ ነው።
ታዲያ ሚናዋን በአግባቡ እየተወጣች ነው ብለው ያስባሉ የሚለውን ጥያቄ በተመለከተና በቤተ ክርስቲያን ላይ ስለሚደርሰው አደጋ ብሎም ይዞ ስለሚመጣው ነገር አቡነ መቃርዮስ ይህንን ተናግረዋል።
እንደማየው ከሆነ ግን ገና ብዙ ይቀርባታል፣ ብዙ ይቀርባታል። ብዙ መስራት አለባት። ወደ ወጣቱ አልሄድንም፣ አልያዝነውም። ወጣቱ በወጣቱ መያዝ አለበት እንጂ ወጣቱ የሚመራው ሌላ በእድሜ ከፍ ያለ ከሆነ ግን አስቸጋሪ ነው። ወጣቱን ወጣቱ የሚይዘው ራሱ ወጣቱ ነው። ወጣቱ ደግሞ ልጆቻችን ናቸው ብለን እቅፍ አድርገን በቤተ ክርስቲያን ጉያ ውስጥ ካስገባናቸው ሀብቷም ንብረቷም እነዚህ ወጣቶች ይጠብቃሉ። አይደላችሁም ውጡ የምንላቸው ከሆነ ግን ኦርቶዶክሳውያን እስከሆኑ ድረስ እነሱ ለቤተ ክርስቲያኒቱ ዲቃላዎች መሆን የለባቸው። በጠቅላላ የቅድስት ቤተ ክርስቲያናችን የዚህ የተዋህዶ ልጆች ከሆን ግን ወጣቱ ገና ብዙ ያልተሰራ፣ ገና ወደፊት መሰራት ያለበት፣ ገና ተጀመረ እንጂ ያልተፈጸመ ነው። አሁን መዝሙር ይዘመራሉ፣ ዘማሪያን አሉ። እነዚህ ሁሉ መታቀፍ አለባቸው። በቤተ ክርስቲያን ዙሪያ መታቀፍ አለባቸው። አንድ ዘማሪ ዘማሪ እገሌ ዘማሪ እገሌ ይባላል። ያ መዝሙሩ በስነ ስርዓት ላይ ሳንሱር ሆኖ በቤተ ክርስቲያኒቱ ላይ ከሄደ ከወጣቱ ጋር አቀፍ ነው ማለት ነው፣ ያዝ ነው ማለት ነው። ልጆችም ራሳቸው ለእምነታቸውና ለሀገራቸው ቀና ይሆናሉ ማለት ነው። እኔ በተለይ አስቀድሞ ከራሴ በፊት ሀገሬንም አስቀድሞ ምኞቴም አስተሳሰቤም አመለካከቴም ኢትዮጵያ ከምትጠፋ እኔ ብጠፋ ደስ ይለኛል። ኢትዮጵያ እኮ ቆንጆ ሀገር ናት። የመልካም አስተሳሰብ ሀገር ነው። ስትለብሱ የሚያምርባችሁ፣ ስታጌጡ የሚያምርባችሁ፣ ስትዳሩ የሚያምርባችሁ የተለየ ህዝቦች እኮ ነን። እዚህ በመድረሳችን ግን የራሴ አዝናለሁ። ያ የነበረ ፍቅር፣ ያ የነበረ አንድነት፣ ያ የነበረ ሰላም እንዲመጣ ነው የምንፈልገው። ኢትዮጵያማ በምንም አይነት አትፈርስም። እግዚአብሔርን ይጠብቃታል። ተንተንኩ ለወድቅ ወእግዚአብሔር አንሥአኒ፣ እንዲህ አድርጎ ገፍትረው ቢጥሏትም እሷ ግን ብድግ ብላ ትነሳለች። ኃይል እግዚአብሔር ነው። መጽሐፍ ቅዱስ እኮ ከ40 ጊዜ በላይ ነው ኢትዮጵያን ያነሳት። የዚህ ክልል፣ የዚህ ክልል፣ የዚህ ክልል አላለም። መጽሐፍ ቅዱስ ምንድን ነው የሚለው? ኢትዮጵያ። አንቺም የተወለድሽበት ኢትዮጵያ፣ እሱም የተወለደበት ኢትዮጵያ። ቋንቋችን የሚያምር፣ አለባበሳችን የሚያምር፣ አመጋገባችን የሚያምር፣ እቻ ሀገራችን ግን እንታደጋት ነው። ሰላም እናምጣላት። በመግደል ሰላም አይመጣም። በማሰርም ሰላም አይመጣም። በመነጋገር ግን ሰላም ይመጣል። በውይይት ግን ሰላም ይመጣል። መንግስትም ከሃይማኖት አባቶች እየተናበበ ከሰራ ምንም ችግር የለም። ህገ መንግስቱ የማክበር ግዴታችን ነው። እስካልተቀየረ ድረስ በህገ መንግስቱ ላይ በዚህ ያለው የመስራት ኃላፊነት ግዴታ አለብን ማለት ነው። እና የኢትዮጵያ መንግስትም በእውነቱ ይህች ቤተ ክርስቲያን ሊጠብቃት ሊታደጋት ይገባል ነው የምለው። ለምን ይሄ አካሄድ የሚካሄደው የቤተ ክርስቲያን ቃጠሎ አደጋ አለው። ማዕበሉ ብዙ ነው። አንድ ቀን የተቀሰቀሰ እንደሆነ ግን ከቁጥጥር ውጭ ነው የሚሆነው። በየክልሉ ያሉት፣ በየክልሉ፣ በኦሮሚያን ክልል፣ በትግራይ ክልል፣ በአማራ ክልል፣ በዚህ በደቡብ ክልል ጥንቃቄ ያስፈልጋል። የትም እንኳን ቤተ እምነት ሆኖ የአንድ መኖሪያ ቤት ሄዶ እኳ አይቃጠልም፣ ነውር ነው፣ አይደፈርም። ከየት መጣ ይሄ? የሀገራችን ባህልም አይደለም፣ ስርዓትም አይደለም። ኢትዮጵያ ቤተ ክርስቲያን ልጆቿን በእሳት አቃጠሉ የሚባለው ነገር ላይ ቤተ ክርስቲያን ተቃጠለች የሚባል ኢትዮጵያ ብቻ ነው የሰማነው። ይሄ ህዝቡ ሊታደግ ይገባል። እያንዳንዱ ምእመን፣ እያንዳንዱ ቤተ ክርስቲያኑ፣ ሃይማኖቱ ቤተ ክርስቲያኑ ሊጠብቅ ይገባል። በተጠንቀቅ ቤተ ክርስቲያን መጠበቅ አለበት። ከእንግዲህ ልንቃጠል አንችልም። ይህንን መልእክት ልዩ ሀገር እኮ ናት። እግዚአብሔር ልዩ አድርጎ የፈጠራት ሀገር ናት። የእምነት ቦታ፣ የቅዱሳን ቦታ፣ የሊቃውንት ሀገር። ቅኔው ስንት ብዬ ልግለጽልሽ? ኢትዮጵያ ምን ትገለጣለች? ልዩ ልዩ ከሌላ ዓለማት የተለየች ሀገር፣ ውብ ሀገር፣ በእምነቷ በተለይ ዝማሬው፣ በመስቀሉ፣ በጥምቀቱ፣ በደመራው በጣም ደስ ይላል። እቺ ቤተ ክርስቲያን ሀገር ልዩ አድርጋ ነው የምታየው። እግዚኦ ሰላመከ ሀባ ለሀገሪትነ ኢትዮጵያ እያለች ነው የምትጸልየው። ኢትዮጵያ ስትኖር እኮ ነው ሃይማኖት ያለ። ሀገር ስትኖር እኮ ነው እምነት ያለ። የሀገር መዲና፣ የሀገር አለኝታ፣ የሀገር ምሰሶ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ኢትዮጵያ ቤተ ክርስቲያን ግን ሀገር ናት። ለሀገር ያላት አመለካከት፣ ለሀገር ያላት ክብር፣ ለኢትዮጵያ ያላት ክብር እንዴት ልግለጽልሽ? ይምጽኡ ተናብልት እምግብፅ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር።
እጆቿን ዘርግታ ወደ እግዚአብሔር የምትጸልይ እኮ ናት። ስትጸልይ ደግሞ እግዚአብሔር የሚሰማት ሀገር ናት እኮ። እግዚአብሔር እኮ ይታደጋታል። እማች ቤተ ክርስቲያን ትቃጠላለች፣ እማች ቤተ ክርስቲያን ትወድማለች። አይገባም። ይህ የሚያደርጉ ሰዎች ተሳስታችኋል።
አቡነ መቃሪዎስም በጅግጅጋ የምትገኘው ቤተ ክርስቲያን ስለምን የጥቃት ሰለባ እንደሆነች ያስረዳሉ።
ይሄ በነበረው የክልሉ መንግስት በአብዲ ኢሌ አማካይነት በከፍተኛ ጀነራሎችና መኮንኖች እገዛ ተደርጎ በአንድ ሰከንድ ውስጥ ላይ ሐምሌ 28 አምና በአንድ ቀን ነው የተቃጠለው። ያቃጠሉት የአብዲ ኢሌ ባለስልጣን አካላት መክረው ዘክረው ሆን ብለው ኢትዮጵያ ቤተክርስቲያን ካቃጠል እናደክማለን ብለው ነው እነሱ ያሰቡት። ግን አይሆንላቸውም። እኛ እንደ ብረት እንጠብቃለን፣ እንደ መስማርም እንያያዛለን፣ እንጠነክራለን እንጂ ምንም አንሆንም። በዚህ በሶማሌ ክልል የተፈጸመው ብዙ ነው። በኪዳነ ምሕረት ብዙ ቀሳውስት ታርደዋል። ብዙ እናቶች ተደፍረዋል። ሀብት ንብረታቸው ተወስዷል። ይሄ ነው ሊባል አይቻልም። የራሷ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብቷ ንብረቷ ከ300 ሺህ ሚሊዮን በላይ በዚህ በጅጅጋ የተፈጸመው ብዙ እናቶች ብዙ ወጣቶች ተደፍረዋል። ብዙ ሕዝብ ሙቷል። ልክ እየገደሉ እየጨፈጨፉ በትልቅ ማነሱም በጭነት እየጫኑ ገደል ውስጥ ላይ ነው ይሄ ሁሉ ሕዝብ የከተቱት፣ እየገደሉ የከተቱት። በሶማሌ የተፈጸመው በደል ከባድ ነው። ይህን ብዬ ልነግርሽ አልችልም። ግን አሁን እግዚአብሔር የተመሰገነ ይህ መንግስት ከመጣበት ለጀምሮ በተለይ ሙስጣፌ ሶማሌ ክልል አሁን አዲስ ፕሬዝዳንት ከመጣ ግን ሀገሪቷ ሰላም፣ ከሌሎች ሀገር የተረጋጋ ሰላም ያለው ሶማሌ። እኛ የሶማሌ ህዝብ አልገደልም። የሶማሌ ህዝብ ቤተክርስቲያን አላቃጥልም። እየነገርኩሽ የማለው የአብዲ ኢሌ መንግስት በትዕዛዝ የተቃጠሉ አብያተ ክርስቲያናት ናቸው። ይህንን መልእክት ይሄ የእምነት ሰዎች አይሆንላቸው ሲል በእንዲህ አይነት ለማበጣበጥ ነው system የሚፈጥሩት። ሲጠባ የነበረ ጥጃ እኮ ሲያላቁት አደጋ ነው። ያ ደግሞ አይሆንም። ያንን የቤተ እምነት ወንጌል ቃለ እግዚአብሔር መስበክ ማስተማር እንጂ ህዝብን ማበጣበጥና ረብሻ መፍጠር አግባብ አይደለም።
በጅግጅጋ አካባቢ አሁን ያለው ድባብ ሰላማዊ መሆኑን በመግለጽ ከዚህ ቀደም ቤተ ክርስቲያኒቱ ጥቃት ሲፈጸምባት ዝምታን ስለምን መረጠች ስንልም ብፁዕነታቸውን ጠይቀናል።
ሰላም ነው፣ ስጋት የሚባል ነገር የለም። ዝም ብሎ አንድ እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይባላል እንጂ በጸጥታው ዘርፉ ከመንግስት ጋር እየተናበብን በሰላምና በፍቅር ነው እየሰራን ያለው። Government ኡ ጠንካራ ነው። የጸጥታ ዘርፉም ጎበዝ ነው። አንዲት ኩሽ የምትል ነገር ላይ አለችም። ከጫፍ እስከ ጫፍ ድረስ border እስከ border ድረስ በሰላም ወጥተሽ በሰላም የመመላለስ መብትሽ የተከበረ ነው። ማንሽ ብሎ የሚጠይቅሽ የለም። እዚያ ላይ ስለ ጸጥታ የሚያስፈራ ነገር የለም። በሶማሌ ክልል የለም፣ ሰላም ነው። ዝምታ አትመርጥም፣ እስክታጣራ ድረስ ነው። ካጣራች በኋላ ግን ታወጣዋለች። በእርግጥ አንዳንድ ጊዜም የዝምታ ሁኔታዎች አሉ። መፍጠን መሄድ አለብን። ወጣቱ አሁን ቀድሞናል። ወጣቱ አሁን ስለ ቤተ ክርስቲያን እየታገለ ነው። እኛ የቤተ ክርስቲያን አባቶች ግን አልታገልንም። ይነገራል፣ ይለፈለፋሉ። ከወረቀት የዘለለና ከመግለጫ የዘለለ ነገር የለም። ወደ መሬት ወርዶ መሰራት አለበት ነው የምለው። መሰራት አለበት። ትክክል ነሽ። ዝም ማለት አሁን ለምሳሌ አዋሳ ሁሉ ሲደርስ መግለጫ መውጣት ነበረበት፣ መተላለፍ ነበረበት። አዎ የሁላችን ድክመት ነው። መሰራት ያለበት መስራት ግን ከእንግዲህ አንቃጠልም ነው እያልኩሽ ያለሁ። ገብቶታል። አሁን በቃ ስላንገፈገፈን በምንም አሁን ወጣቱ ልናታለው አንችልም። የኢትዮጵያ ሕዝብ ልናታለው አንችልም። ራሱ እንደ ማዕበል እየተነሳ ነው ያለው። ከኛ ይበልጥ እነሱ እየጠየቁ ነው ያለው። ስለዚህ ቅዱስ ሲኖዶስም ባለው አቅሙ ላይ ለመስራት እየተዘጋጀ ነው ያለው። ዝም አላለም፣ ተዋቅሯል። የሰላም አንድነት የሚለው ነገር ላይ እየተንቀሳቀሰ ነው ያለው። እንደ እግዚአብሔር ፈቃድ በቅርብ ጊዜ እናሳውቃለን የሚል እምነት አለን።
ቤተ ክርስቲያኒቱ የውስጥ ሰላም ሊኖራት ይገባል ሲሉ የገለጹት አቡነ መቃርዮስ በሀገር ላይ ሰላም እንዲሰፍን ምን መሰራት እንዳለበትም ይህንን ብለዋል።
ያ መንግስት ደግሞ ምንድነው መስራት ያለበት? አንደኛ ጸጥታ ዘርፉ የጸጥታ ሰዎች ላይ በተጠንቀቅ መሆን አለባቸው። አንድ ሰው አደጋ ከደረሰበት አይደለም ዋይ ዋይ ማለት፣ አስቀድሞ የ security ስራ መሰራት አለበት። ለዚህ ነው እስራኤላውያን የሚበልጡ። አንድ አደጋ ከመድረሱ በፊት አስቀድሞ እነሱ ያውቁታል። በእንዲህ ሊደረግ ነውና ጥንቃቄ አድርጉ ይባላል። እኛ ከሆነ በኋላ ዋይ ዋይ ማለት በስተቀር ይሄ የጸጥታ ዘርፍ የደህንነቱ ዘርፎች ሀገርን የመጠበቅ የማስጠበቅ፣ ጦር ሰራዊቱ ሀገር ሊጠብቅ ነው የመጣ እንጂ ሀገር ህዝብ ሊገድል አይደለም። የፖለቲካ ሰዎችም ከሆኑ ለሀገራቸው ሰላም ነው መፈለግ ያለባቸው። ሀገር ከጠፋች፣ ሀገር ከወደመች ምንድን ነው የሚመሩት? ንገሪኝ። ምንድን ነው የሚያስተዳድሩት? ህዝብ ሲኖር እኮ ነው ማስተዳደር የሚቻለው። የየመስተዳደሩ አካላት መንግስት ያስቀመጣቸው የመስተዳድር አካላት የጸጥታ ስራ ሊሰሩ ይገባቸዋል። ከመሀል ሰፋርነት መውጣት አለባቸው። ከጎጠኝነት መውጣት አለባቸው። አንዱ ኢትዮጵያ መሆን ግንዛቤ አእምሯቸው ውስጥ ላይ ማስፈን አለባቸው። አንድ ኢትዮጵያ ከአንድ ሀገር ወደ አንድ ሀገር የማዟዟር ግዴታ ሊኖር ይገባል። ይትማ በቤተ ክርስቲያን በመጀመሪያ ቤተ ክርስቲያን የራሷን ሰላም ማወጅ አለባት። ቤታችን ውስጣችን ሰላም ከሆንን የሌላ ሰላም ልንሰብክ እንችላለን ማለት ነው። ይሄ ትክክል ነው የተናገርሽው። በመጀመሪያ ሰላም በውስጣችን፣ ከዚያ በኋላ ወደ ህዝባችን። እኛ የሰላም ሰዎች ከሆንን ህዝባችን የሰላም ሰው ይሆናል። እኛ የፍቅር ሰዎች ከሆንን ህዝባችን የፍቅር ሰው ይሆናል። ከራሳችን ከሽኩቻ፣ ከብጥብጥ እንደሆነ እንደተደረገ ከቅንዓት፣ ከምቀኝነት፣ ከሐሜት ወጥተን ሀገራችንን ማዳን፣ ቤተ ክርስቲያናችን መታደግ አለብን። ለግል ጥቅማችን ብለን መስቀል ይዘን የክብሩ የቤተ ክርስቲያኒቱ የጵጵስና ማዕረግ ተቀብለን ቀሳውስትም ክህነት ተቀብለው ሀገራቸው የመጠበቅ የማስጠበቅ ለፍቅር ለሰላም ማወጅ አለባቸው። እነሱ ሰላም የሌላቸው ለህዝቡ ሰላም ቢያውጁ ዋጋ አይኖረውም። መጀመሪያ የሰላም ሰው መሆን ያለብኝ እኔ ነኝ። የፍቅር ሰው መሆን ያለብኝ ሆነ እኔ። ከዚያ በኋላ አባታችን የፍቅር ሰው ናቸው እያለ ህዝብ መልእክት ያመጣል። ከአፋችን ሰላም ሳይኖር ስለ ሰላም እናውጅ እንዴት አድርጎ ሊቀበለን የሚችለው? መጀመሪያ ሰላም ከቤተ ክርስቲያኒቱ ያልሽው በትክክል ነው። መደረግም ያለበት ወደፊት ማድረግ ያለብን ግዴታችን ነው። ይህንን ላስተላልፍ መልኩ።
በጅግጅጋ እየተገነቡ ስላሉት አብያተ ክርስቲያናት መንግስት የተወሰነ እርዳታ ቢያደርግም ካሳ ሊከፍል እንደሚገባም ብፁዕ አቡነ መቃርዮስ አሳስበዋል።
መንግስት ካሳ የመክፈል ግዴታ አለበት ብለን ነው የምናምነው እኛ። በትክክል ነው የምነግርሽ ማለት ነው። ሌላ ግን አሁን ያለው government፣ አሁኑ ያለው መንግስት ማለት ነው፣ በሶማሊያ ክልል ያለው መንግስት ላይ እሱም ከተቃጠለ ወዲህ ነው የመጣው፣ እኔም ከተቃጠለ ወዲህ ነው የገባ ነው። ወንጀሉ የተፈጸመ ከኛ በፊት ላይ የተደረገ ነው። አሁን ያው ጉዳይ የክልል መንግስት ብቻ ሳይሆን ፌዴራልም ጭምር የፌዴራል መንግስት ለዚች ቤተ ክርስቲያን ለወደመ ንብረት ካሳ ይገባታል የሚል እምነት ነው ያለኝ እኔ። ይህንን ነው። ይህ መንግስትም ትኩረት ሊያደርግበት ሊያሰምርበት ይገባል የሚል እምነት አለኝ።
በመጨረሻም ብፁዕ አቡነ መቃርዮስ የሚከተለውን መልእክት አስተላልፈዋል።
ኢትዮጵያ ሰላም እንዲኖር ነው የምንፈልገው። የኢትዮጵያ ሕዝብ በፍቅር እንዲኖር ነው የምንፈልገው። በተለይ የሚመጣው ዘመን የመከራ ዘመን ሳይሆን የደስታ ዘመን እንዲሆንልን፣ የሚመጣው ዘመን የበረከት ዘመን እንዲሆንልን፣ የሚመጣው ዘመን ከግድያ ከሞት ነፃ ወጥተን ኢትዮጵያን አብባ አፍርታ የምናይበት ዘመን ያድርግልን። ጋዜጠኞችም independent ሆኖ በነፃ የሚናገሩበት ዘመን እንዲሆንልን፣ ቤተ ክርስቲያን ደግሞ የፍቅር፣ የአንድነት፣ የሰላም የአዋጅ ነጋሪ ሁና የምናይበት ዘመን እንዲሆንልን፣ በአዲሱ ዘመን የታሰሩትን የሚፈቱበት ዘመን፣ የተበታተኑትን የሚሰበሰቡበት ዘመን፣ ተምረው ስራ አጥተው ያሉ ልጆችም በአዲሱ ዘመን ስራ አግኝተው የሚደሰቱበት ዘመን እንዲሆንልን፣ አረጋውያን እናቶቻችንን የሚጦሩበት ዘመን እንዲሆንልን፣ ወድቀው ጧሪ አጥተው በመንገድ ላይ የወደቁትን እህቶቻችንን፣ እናቶቻችንን፣ አባቶቻችንን በዚህ ዘመን እኛ አለን ብለን በአዲሱ ዘመን የሚደሰቱበት ዘመን እንዲሆኑልን፣ ገበሬው የሚደሰትበት፣ ተማሪው የሚደሰትበት፣ በዩኒቨርሲቲ በከፍተኛ ትምህርት ቤት ተቋማት የሚማሩ ተማሪዎች ሁሉ የሚደሰቱበት ዘመን እንዲሆንልን እመኛለሁ። ሀገሬ ክብሬ ናት። ሀገሬን እወዳታለሁ። እኔ ምኞቴ ከራሴ በፊት ለማን ነው? ለኢትዮጵያ ሀገሬ ነው የምሰራው። ሀገር ስትኖር ነው ጳጳስ የምባለው።